ዛሬ በዚህ ማለዳ እግዚአብሔር ድንቅ ጊዜ ይሰጣል ብዬ ተስፋ አደርጋለሁ። ጌታ እኛ ሄደን ቆይተን ነበረ። ጌታ ግን በምሕረቱ በቸርነቱ ጠብቆን እዚህ ጋር መጥተን ይህን እግዚአብሔር እውነት እንድንማር ዘንድ ስለረዳ እግዚአብሔር ስም እንደገና የተባረከ ይሁን።
አሜን።
ስለዚህ ይህን ቃል ለእናንተ ለማስተማር በዚህ ማለዳ ከአገልጋዩ ጋር አብረን በፊት ቆመናልና ለቃሉ አጭር እንጸልያለን።
እሺ ምስኪያ ማለት ነው።
ቅዱስ የሆነ እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን።
አሜን።
በዚህ ማለዳ ቃልን እንድታስተምረን ዘንድ ለእነኚህ ወገኖች ጌታ ሆይ እንድትናገረኝ ዘንድ በኢየሱስ ስም እንጸልያለን።
አሜን።
ጌታ ሆይ አንተ ስትናገር፣ አንተ ስታወራ በአንተ ንግግር ውስጥ ብዙ ለውጥ አለ፣ ብዙ ነገር አለ፣ የሚከናወን ነገር አለ። ጌታ ሆይ በጌታ በኢየሱስ ክርስቶስም እኚህ ወገኖች ካንተ ሰምተው እንዲድኑት ዘንድ ካንተ ሰምተው እርፍ እንዲሉ ዘንድ ቀንበር የተሰበረ እስከ ፍጻሜ ከኛ ጋር አስተምረን በኢየሱስ ስም አሜን።
አሜን። አሜን።
መጽሐፍ ቅዱስ እንግዲህ ሮሜ 5 ከቁጥር 6 ያለውን እናያለን። ቷልና ስለ ጽድቅ የሚሞት በጭንቅ ይገኛልና።
ታኪ ጊዜን የስኬንካ ኤን ሴሶን ኤን ነቃንቴ ኤድ ከላ ዲያ ታኪ ኤድ አብ አጋዲስ ኤድ ነቃንቴ ሪንኮ ዲያ ሃፈደው ሴሶ ኤድ ነቃንቴ ወይ ኤድ እንደም ጨረንግ ሃፈደው ኤድ ነቃንቴ ዲያ።
በቃ ይሄ የሚገርም ነገር ነው። ስለ ጽድቅ ስለ ጻድቅ የሚሞት በጭንቅ ይገኛልና ስል ስለ ቸር ሰው ግን ለሞት እንኳ የሚደፍር ምናልባት ይገኝ ይሆናል።
ታኪ ኤዛ ኤድ ጨረንግ ነቃንቴ ኤድ ነቃንቴ ኢዲየ አሜ ኤድ ጋዛ ፔንኮ ደር ሃፈደው።
ለቸር ሰው እግዚአብሔር የእኛን ክሳራ አይፈልግም። ኢየሱስ ጌታ።